በጎረቤት ሀገር ጅቡቲ ባለፈው ከፍተኛ ሙቀት ሳቢያ ባለፉት 2 ሳምንታት ውስጥ ሶስት የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያ የሆኑ ኢትዮጵያውያን ሕይወታቸው እንዳለፈ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አስታውቋል። ሰላም ቤተሰቦች፣ የጂኤምሲ News ነው። ለቻናላችን አዲስ ቤተሰብ ካላችሁ subscribe በማድረግ ቻናላችን እንድትቀላቀሉ እየጋበዝን ወደ ዕለቱ አጭር ዝግጅት አለፍን። ተሽከርካሪዎች የሚጓዙበት ጭነት ሳይደርስ ወደ ጅቡቲ ተጉዘው ለቀናት እንዲጠበቁ እየተደረገ መሆኑን ለሙቀትና ለሌሎች ችግሮች እንዲጋለጡ እንዳደረጋቸው የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ገልጸዋል። የኢትዮጵያ የወጪና ገቢ ምርቶች ዋነኛ በር ወደሆነችው ጅቡቲ የሚመላለሱት የከባድ መኪና አሽከርካሪዎችና መቀመጫውንም በሀገሪቱ ያደረገው የጥገና ባለሙያ ሕይወታቸው ያለፈው በሰኔ ወር መጀመሪያ በተከታታይ ቀናት ውስጥ እንደሆነ የማህበሩ አስተባባሪ የሆኑት አቶ ዳመነ ተሾመ ገልጸዋል። ቢቢሲ ያናገራቸው ሶስት የማህበሩ አመራሮች ሕይወታቸው ካለፉ ግለሰቦች ውስጥ አንዱ በላይነህ ክንዴ የግል ትራንስፖርት አሽከርካሪ እንደሆነና ቀሪዎቹ ሁለት ግለሰቦች ደግሞ በመንግስታዊ የልማት ድርጅቶች ውስጥ እንደሚሰሩ ገልጸዋል። የህይወታቸው ያለፈው የጥገና ባለሙያ የመንግስታዊ የባህር ትራንስፖርት አገልግሎት ሰጪ የሆነው የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ሰራተኛና ሌላኛው አሽከርካሪ ደግሞ የአማራ ክልል የመንግስት የልማት ድርጅት የሆነው ጥቁር አባይ ትራንስፖርት አሽከርካሪ እንደሆኑ በዝርዝር አያይዘው ገልጸዋል። ኢትዮጵያ የባህር ትራንስፖርትና ሎጂስቲክ እንደዚሁም በላይነህ ክንዴ የግል ትራንስፖርት አሽከርካሪዎች ህልፈት ለቢቢሲ ገልጸው ነበርም። በጅቡቲ ያለው ወቅታዊ የሙቀት ሁኔታ ከፍተኛ መሆኑን የሚናገሩት የማህበሩ ስራ አስኪያጅ አቶ ሰለሞን በአሁኑ ወቅት ያለው የአየር ሁኔታ አሽከርካሪዎች ሊቋቋሙት የማይችሉት እንደሆነ በዝርዝር ገልጸዋል። የአውሮፓውያኑም ሰኔ ወር የአየር ሁኔታ ትንበያ እንደሚያሳየው የጅቡቲ ከተማ ውስጥ የሚጠበቀው ከፍተኛ ሙቀት መጠን 37.9 ዲግሪ ሴልሺየስ ሊሆን ይችላል ተብሏል። በዚህም ተመሳሳይ ወር አዲስ አበባ ውስጥ የሚጠበቀው ከፍተኛ የሙቀት መጠን 21 ዲግሪ ሴልሺየስ ነው። የከባድ መኪና አሽከርካሪ ማህበር ሰኔ 10 ቀን 2016 ዓ.ም ለኢትዮጵያ ነዳጅ አቅራቢ ድርጅት እንደዚሁም አሽከርካሪዎች ለሚያሰማሩ የነዳጅ አቅራቢ ኩባንያዎችና የደረቅ ጭነት ባለ ሀብቶች እንደዚሁም ባለ ንብረቶች በጻፈው ደብዳቤ በጅቡቲ ያለው ለአሽከርካሪዎች ህልፈት ምክንያት የሆነው የሙቀት ከፍተኛ የሆነ የሙቀት መጠን እንደሆነ ገልጿል። በጅቡቲ ያለው ይህ የሙቀት መጠንና አሽከርካሪዎች በሀገሪቱ ከ10 ቀናት በላይ እየቆዩ መሆናቸውን ቢቢሲ የተመለከተው የማህበሩን ደብዳቤ አመላክቶ አሽከርካሪዎቹ ከ10 ቀናት በላይ በመቆየታቸው በሙቀት ምክንያት ባለፈው 15 ቀናት ውስጥ ብቻ የአራት ተሽከርካሪዎች ህይወት ማለፉን ገልጿል። እንደ ስኳር፣ ግፊትና የልብ ድካም ያሉ የጤና ችግሮች ያሉባቸው አሽከርካሪዎች በመድኃኒት እጥረት አደጋ ላይ እንደሆኑ በደብዳቤው አክሎ ገልጿል። የማህበሩ ስራ አስኪያጅ አቶ ሰለሞን እንደሚገልጹት የእነዚህ ችግሮች የመሰረታዊ ምክንያት የአሽከርካሪዎች ኢትዮጵያ ውስጥ ጭነታቸውን አራግፈው እንደጨረሱ ትዕዛዝ ደርሰው አልደረሰም በማለት በዛው አካባቢ በመቆየታቸው ምክንያት ነው ተብሏል። አሽከርካሪዎቹ ጅቡቲ ከደረሱ በኋላም ጭነታቸው እስከሚመጣ እስከ 15 ቀናት እንደሚጠብቁ የሚናገሩት ስራ አስኪያጁ ይህ ለችግሩ መፈጠር እንደ ዋነኛ ምክንያት ተቀምጧል። ከሞቱ አሽከርካሪዎች አንዱ የሆኑት የበላይነህ ክንዴ የግል ትራንስፖርት አሽከርካሪ ጅቡቲ ውስጥ ህይወቱ ያለፈው ነዳጅ ለመጫን ወረፋ ላይ ያለ መሆኑን የኩባንያው ስራ አስኪያጅ አቶ ደሳለኝ ካሴ ገልጸዋል። የአሽከርካሪው ህልፈት ምክንያት በሙቀት ነው አይደለም ለሚለው የሐኪም ማረጋገጫ እንደሚያስፈልግ የገለጹት አቶ ደሳለኝ ጅቡቲ ውስጥ በአሁን ጊዜ ያለው የሙቀት መጠን ከፍተኛ ደረጃ ላይ መድረሱን ከአሽከርካሪዎች እንደሚሰሙ ገልጸዋል። አቶ ደሳለኝ የሞቱ መንስኤ ሙቀት የመሆን እድል ይኖረዋል ብዬ አስባለሁ። ምክንያቱም ሙቀቱ አሁን ያለው በመደበኛው ከሚጠበቀው በላይ ነው። ከእርሱ ጋር የተያያዘ ሊሆን ይችላል ተብሎ እንደሚገመት የራሳቸውን ግምት አስቀምጠዋል። መቀመጫውን በጅቡቲ ያደረገው የኢትዮጵያ የባህር ትራንስፖርትና ሎጂስቲክ የመኪና ጥገና ባለሙያ ደግሞ ህይወቱ ያለፈው ምሽት ላይ በተኛበት እንደሆነ አንድ የአማራ ክልል የመንግስት የልማት ድርጅት በሆነው ንጋት ኮርፖሬሽን ስር የሚገኙ ጥቁር አባይ ትራንስፖርት አሽከርካሪ የሆነው ግለሰብ ህይወቱ ያለፈው ወደ ኢትዮጵያ ለመመለስ ጉዞ ከጀመረ በኋላ ከጅቡቲ 100 ኪሎ ሜትር ርቀት ላይ እንደሆነ የከባድ መኪና አሽከርካሪው ማህበር አስተባባሪ አቶ ዳመነ ገልጸዋል። ከጅቡቲ ወደ 100 ኪሎ ሜትር ርቀት ላይ ሲደርስ ደከመኝ ብሎ መኪናው ውስጥ ተኛ፣ በዚያው አረፈ። ተጠባባቂ ህመም ሊኖርበት ይችላል ሲሉም ክስተቱን አስረድተዋል። ቢቢሲ ስለ ጉዳዩ ከጥቁር አባይ ትራንስፖርት ተጨማሪ መረጃ ለማግኘት ያደረገው ተደጋጋሚ ጥረት እንዳልተሳካም አያይዘው ገልጸዋል። የኢትዮጵያ ከባድ መኪና አሽከርካሪ ማህበር በጻፈው ደብዳቤ አሽከርካሪዎች ጅቡቲ የሚጭኑ ቀን መረጃም ሲደርሳቸው እንዲንቀሳቀሱ ማድረግ ሙቀትን ጨምሮ አሽከርካሪዎች ሊገጥሟቸው ከሚችሏቸው ችግሮች እንደ መፍትሄ ሊቆጠር ይችላል ብለዋል። የማህበሩ ስራ አስኪያጅ አቶ ሰለሞንም አሽከርካሪዎች ጅቡቲ ከመድረሳቸው በፊት ባሉ የድንበር ቦታዎች ላይ እንዲያርፉና ትዕዛዝ ሲደርሳቸው ብቻ እንዲሄዱ መደረግ መፍትሄ ሊሆን እንደሚችል እንደ ሀሳብ አቅርበዋል። ማህበሩ ይህንን በተመለከተ አሽከርካሪዎችን ከሚያሰማሩ ኩባንያዎች ጋር ንግግር እያደረገ መሆኑን ገልጿል።